አድማጮቻችን፣ አጋራችን ብርሃን ባንክ ለእግር ኳስ ወዳጆች ሽልማቶች አዘጋጅቷል። ባለፈው ሊቨርፑል ከአርሰናል ጋር ባደረጉት ጨዋታ የጨዋታውን ትክክለኛ ግምት ለገመቱና የብርሃን ባንክን የዩቲዩብ channel subscribe ላደረጉ አድማጮች እና ተሳታፊዎች ሽልማት ሰጥቶ ነበር። የዩቲዩብ channel subscribe ማድረግ የመጀመሪያው ቅድመ ሁኔታ ነው። ከዚያ በኋላ ጨዋታውን መገመት ደግሞ ሁለተኛው ቅድመ ሁኔታ ነው። በብርሃን ባንክ የዩቲዩብ ቻነል ላይ በ post section ኑ ላይ post ይደረጋል። እዛ ላይ ሄዶ ውጤት መገመት ማለት ነው። እና ያፌት ዳዊት እና ቡቡ ዳዊት የሚባሉ ሁለት አድማጮች የሊቨርፑልና የአርሰናልን ጨዋታ ውጤት በትክክል ገምተው የመረጡትን መለያ አንዳንድ መለያ ወስደዋል። በዚህ ሳምንት ደግሞ በአርሰናልና በማንቸስተር ሲቲ መካከል የሚደረገውን ጨዋታ ውጤት ለገመቱና የዩቲዩብ channel ኡን subscribe ላደረጉ አድማጮች እንደዚሁ ሽልማት ይሰጣል ማለት ነው። ስለዚህ ጨዋታው ከመጀመሩ ከ3 ሰዓት ቀደም ብሎ በብርሃን ባንክ የዩቲዩብ ቻነል በሚለቀቀው post ስር ትክክለኛውን ውጤት የገመቱ ሁለት ሰዎች የሚደግፉትን ክለብ original መለያ ያገኛሉ። የዚህ ሽልማት አሸናፊ ለመሆን የብርሃን ባንክ የዩቲዩብ channel subscribe ማድረጎ የግድ የሚያስፈልግ ነው። ይህንን አድርጋችሁ የመረጣችሁትን ክለብ መለያ እንድትሸለሙ እንጋብዛችኋለን። እንዴት ናችሁ? እንዴት አላችሁ? የተወደዳችሁ፣ ማንቸስተር ዩናይትድ እና ቼልሲ በኦልትራፎርድ ያደረጉትን ጨዋታ የሩበን አሞሪም ቡድን እጅግ አስፈላጊ ድል ያሳካበት ሆኖ ተጠናቋል። በጣም አስገራሚና እንግዳ ጨዋታ ነበር። በተለይ በመጀመሪያው 14 ደቂቃ የተፈጠረው ሁኔታ በሙሉ በፕሪምየር ሊግ ብዙ ያልተለመዱ ነገሮች ያየንበት ነው። በመጀመሪያው አጋማሽም መጠናቀቂያ ላይ በፕሪምየር ሊግ ታሪክ በአንድ አጋማሽ ከአንድ በላይ ጎል፣ ከአንድ በላይ ቀይ ካርድ፣ በሁለቱም ቡድኖች በኩል ቀይ ካርድ የተመዘዘበት ስለነበር፣ ደግሞ ከአንድ በላይ የተጫዋች ለውጥ የተደረገበት በታሪክ የመጀመሪያው የፕሪምየር ሊግ ጨዋታ ነበር። ስለዚህ ብዙ እንግዳ ነገር የነበረበት ነው። ማንቸስተር ዩናይትድ ጨዋታው ሲጀመር የአሰልጣኝ ሩበን አሞሪም ቡድን ምንም እንኳ በመጀመሪያ አሰላለፍ ውስጥ ሰባት defensive ተጫዋቾችን አካቶ ቢጀምርም፣ ከሚያስደንቅ በብዙ የፕሪምየር ሊግ ጨዋታዎች ላይ በዚህ ውድድር ዘመን ካየነው intense ከሆነ፣ ፈጣን ከሆነ፣ የተጋጣሚ ቡድንን ከሚያስጨንቅ intensity ጋር ነበር የጀመረው። ብዙ ጨዋታዎች እንደዚህ ይጀምራሉ። ከአርሰናል ጋር የነበረውም ጨዋታ፣ ከበርንሊ ጋር የነበረውም ጨዋታ፣ ሌሎችም ጨዋታዎች ላይ ማንቸስተር ዩናይትድ፣ የፉልሃሙም ጨዋታ እዚህ ውስጥ መካተት አለበት። ዩናይትድ በሚያስደንቅ ብርታት ነው ጨዋታውን የጀመረው። ምናልባት በዛ ምክንያት የቼልሲ ተጫዋቾች በጨዋታ ውስጥ የመረጋጋት እድል አልነበራቸውም። አንድ ረጅም ኳስ ከኋላ መጣ። ቤንያሚን ሼሽኮ እና ትሬቨር ቻሎባ ያንን ኳስ ለማሸነፍ ጥረት አደረጉ። የተሳካለት ቤንያሚን ሼሽኮ ነው። ከዚያ በኋላ ብሪያን ምቤሞ ነው ወደ space ሲሮጥ የነበረው፣ ግን የቼልሲው ግብ ጠባቂ ሮበርት ሳንቼዝ ከራሱ ሳጥን ወጣና በኋላ ብሪያን ምቤሞ ላይ ጥፋት ፈጸመ። የመጨረሻ ሰው ነበር፣ በቀይ እንደሚወጣ ግልጽ ነበር። ስለዚህ ጨዋታው ትልቁ የልዩነት ወይም የጥፋት ነጥብ የነበረው የዚህ የሮበርት ሳንቼዝ በቀይ መውጣት፣ የዩናይትድ ጨዋታውን ጥሩ መጀመር እና ከዛ በኋላ አሰልጣኝ ኤንዞ ማሬስካ የወሰናቸው ሁለት ውሳኔዎች ናቸው። የመጀመሪያው የምንረዳው ነው። ጨዋታውን የጀመረው የ18 ዓመቱ ኤስቴቫኦ ተቀይሮ ወጣና ግብ ጠባቂው ፊሊፕ ዮርጌንሰን ገባ። ይሄ የሚጠበቅ አይነት ውሳኔ ነው። ከዚያ በኋላ ግን ማሬስካን እጅግ የሚያስጠይቅ ሌላ ውሳኔ ወሰነ። በኋላ ጉዳት መሆኑን አወቅን እንጂ ሶስተኛም ውሳኔ ወስኖ ነበር ኮል ፓልመር የወጣበት። ነገር ግን ከኤስቴቫኦ መውጣት ጋር ቶሲንን ለማስገባት ሌላኛውን የክንፍ ተጫዋች ፔድሮ ኔቶን ቀይሮ አስወጣ። እኔ በአሰልጣኞች እንዲህ አይነት አስደንጋጭ የሆነ ውሳኔ ሲወሰን ብዙ አናይም። በዚህ በ elite ደረጃ ያሉ አሰልጣኞች ወዲያው ገና በአራተኛው በአምስተኛው ደቂቃ ላይ፣ በእርግጥ በ10 ተጫዋች፣ በእርግጥ ከ2013 ወዲህ ባላሸነፉበት ኦልድ ትራፎርድ ነው እየተጫወቱ ያሉት። ግን በዚህ ፍጥነት ወደ panic station መግባት፣ እንደዚህ አይነት ድንጋጤ ውስጥ መውደቅና ከዛ በኋላ ጨዋታውን የሚፈጠረውን አደጋ ለመቀነስ በማሰብ mindset መጫወት በጣም የሚያስገርም ነው። በ10 ተጫዋች የሚጫወት ቡድን በፍጥነት ማጥቃት የሚችሉ ተጫዋቾች፣ ቡድኑን ከመከላከል ወደ ማጥቃት ብዙ ርቀት መውሰድ የሚችሉ፣ ከኳስ ጋር travel የሚያደርጉ ተጫዋቾች ያስፈልጉታል። ግን ማሬስካ ወዲያው የወሰነው ሁለቱንም የክንፍ ተጫዋቾቹን ቀይሮ ማስወጣት ነው። የመጀመሪያው ሊብራራ የሚችል ነው። ቅድም እንዳልኩት የኤስቴቫኦ መውጣትና የግብ ጠባቂ መግባት የሚጠበቅ ምክንያታዊ ውሳኔ ነው። ሁለተኛውን ግን ለመረዳት በጣም ያስቸግራል። በአምስት ተከላካይ መጫወት ጀመረ። እንግዲህ ምርጫ ነበረው ጨዋታውን በጀመረበት defensive shape መቀጠል፣ ከጨዋታው መጠናቀቅ በኋላ በተለይ በረፍት ሰዓት ላይ ግሌ ሲናገር በ two banks of four 4-4-1 formation ን በጣም ወደ ራሱ የሜዳ ክፍል በተጠጋ በ transition ለመጫወት በሚሞክር ቅርጽ መጫወት ይችል ነበር። የተጣደፈ የቸኮለ ውሳኔ ነበር የወሰነው የሚል አስተያየት ሰጥቷል። እኔ በጣም አስገርሞኛል። በዚህ ደረጃ ያለ አሰልጣኝ እንዲህ አይነት ውሳኔዎች ሲወስን ማየት ግራ የሚያጋባ ውሳኔ ነው። እንደምታውቁት ባለፉት ጥቂት ወራት ቡድኑ እየተሻሻለ እንደሆነ እናውቃለን። ዋንጫዎች አሸንፏል። ለዚህ ትልቅ credit ይገባዋል። ነገር ግን ይህን ሁለቱ የወሰናቸው ውሳኔዎች በ10 ተጫዋች ለ85 ደቂቃ የመጫወት ሀሳብ ከባድ መሆኑን ብገነዘብም ነገር ግን ለትንሽ ጊዜ እንኳ ለመታገስ እና ጨዋታው እየሄደ ያለበትን ሁኔታ የሚሄድበትን ሁኔታ ለመጠበቅ ምንም ፍላጎት አልነበረውም። በእርግጥ ከጨዋታው በኋላ ይህንን ውሳኔ ስለወሰነበት ምክንያት ሲናገር ማንቸስተር ዩናይትድ በሁለቱን wing back ኦች የበለጠ ወደፊት እንደሚያስጠጋ ስላወቅኩ አምስት መሆናቸው አይቀርም። ጨዋታውን ከጀመሩት ሶስት የማጥቃት ተጫዋቾች ከሁለቱ 10 ቁጥሮችና ከአጥቂው ባሻገር ሁለቱ wing back ኦች የበለጠ advanced ይሆናሉ። ስለዚህ እነሱ በአምስት ሲያጠቁን በአራት መከላከል አይገባምና የግድ አንድ ሌላ ተጫዋች መጨመር ነበረብኝ። የውሳኔው logic እሱ ነው ብሏል። ግን በኋላ በተለይ በጨዋታው ላይ የተፈጠረውን ነገር ስናይ ዩናይትድ ጎል ሲያስቆጥር እና ደግሞ በተጨማሪ ፓልመርም ወጣና ምንም አይነት creativity አልነበረውም። በኋላም አሌሃንድሮ ጋርናቾን አላስገባም። በዚህ ምክንያት ቼልሲ በጨዋታው አብዛኛው ጊዜ ምንም አይነት creative outlet አልነበረውም እና ለማንቸስተር ዩናይትድ በጣም ትልቅ ድል ሆነ ማለት ነው። በነገራችን ላይ እነዛ ለውጦች ከተደረጉ ከደቂቃዎች በኋላ 14ተኛው ደቂቃ ላይ ብሩኖ ፈርናንዴሽ ማንቸስተር ዩናይትድን ቀዳሚ ያደረገና በ11 ተጫዋቾች ጨዋታውን እያደረገ የነበረው ዩናይትድ 1-0 መምራት ጀመረ። ከዚያ ከጥቂት ደቂቃዎች በኋላ ነው ደግሞ ኮል ፓልመር አሰልጣኙ ከጨዋታው መጠናቀቅ በኋላ እንዳለው በጉዳት ምክንያት፣ ከዚህ በፊትም በሚደጋገምበት ጉዳት ምክንያት ተቀይሮ መውጣት ነበረበት። ስለዚህ ሌላ አስገዳጅ ለውጥ ያደረገ። አሁን ደግሞ ቀይሮ ያስገባው ተጫዋች አንድሬ ሳንቶስ ነው። የመሀል ሜዳ ተጫዋች ነው ቀይሮ ያስገባው እና ምንም አይነት attacking outlet አልነበረውም። የማጥቃት መውጫ የሚባል ነገር ቼልሲ አልነበረውም። ምናልባት ያንን ካደረገ በሁለቱ የመስመር ተከላካዮች በኩኩሬያ እና በሪስ ጀምስ ሊያደርግ ይሞክር ካልሆነ በስተቀር ለማጥቃት የሚደረጉ ጥረቶች በሙሉ ተስፋ አልነበራቸውም። 20 30 ሜትር ኳስ እየገፉ መሄድ የሚችሉ ፍጥነት ያላቸው በመልሶ ማጥቃት ነውና የሚጫወተው። ከዛ በኋላ ቼልሲ በ10 ተጫዋች እየተጫወተ ስለነበር ቡድኑን ድንገት የሚያሸጋግሩ፣ ከመከላከል ወደ ማጥቃት የሚወስዱ ተጫዋቾች በጭራሽ ሜዳ ውስጥ አልነበሩትም። Bench ላይ ጋርናቾ ነበር፣ የሚገባ ይመስል ነበር። ግን አሰልጣኙ በኋላ ከጨዋታው መጠናቀቅ በኋላ እንደተናገረው ሊገባ ተዘጋጅቶ ነበር። እንዲያውም በተደጋጋሚ በቪዲዮ እናይ እንደነበረው፣ በምስሉ ላይ እናይ እንደነበረው ብዙ tactical instruction ሲቀበል ነበር። የሚገባ ይመስል ነበር። የዩናይትድ ደጋፊዎችም ብዙ ሲጮሁ ሰማን፣ እሱ ተቀይሮ ሊገባ ይመስል ስለነበር። በኋላ ግን ዌስሊ ፎፋና የተጎዳሁ ምልክት ሲያሳየኝ የግድ የጋርናቾን ቀይሮ የማስገባትን ሀሳብ መተው ነበረብኝ የሚል አስተያየት ሰጥቷል። ስለዚህ የመጀመሪያው 20 ደቂቃ፣ በተለይ የመጀመሪያው 10 ደቂቃ፣ አሰልጣኙ ከዛ በኋላ የወሰናቸው ሁለት ውሳኔዎች፣ ቀይ ካርዱ፣ የብሩኖ ጎል፣ እነዚህ ሁሉ ጨዋታውን የወሰኑት ናቸው። ኃይለኛ ዝናብ የነበረበት ጨዋታ ነው። በጣም የሚያስገርም ነው። ብሩኖ ፈርናንዴዝ የማንቸስተር ዩናይትድ 200ኛ ጨዋታውን ያደረገው ከዩናይትድ የቅርብ ዘመናት legend ኦች መካከል አንዱ ተደርጎ መቆጠር ያለበት ይመስለኛል። የማንቸስተር ዩናይትድ ወርቃማ ዘመን ላይ ያለ ተጫዋች አይደለም። ብዙ ተቺዎች አሉት፣ ግን የተጫዋቹ decisiveness ጥያቄ የሚነሳበት አይመስለኝም። ከነዚህ የቀይ ካርድና የተጫዋቾች ለውጥ ውሳኔዎች በኋላ ጨዋታው ፍጹም ተለወጠ። ማንቸስተር ዩናይትድ በብዙ ጨዋታዎች ላይ የሚታይበት በመሀል ሜዳ በቁጥር የመበለጥ ነገር በዚህ ጨዋታ ሊኖር አይችልም። ምክንያቱም ቼልሲ በቁጥር ያንስ ነበር። ከዛ በ low block ነው የሚጫወተው፣ ሳጥን በመጫወትና በ damage limitation mode ነበር ይጫወት የነበረው። ከዚህ ባሻገር የማንቸስተር ዩናይትድ ተጫዋቾች የመሀል ተከላካዮቹ ወደፊት ከሌሎቹም ጨዋታዎች የበለጠ ወደ መሀል ሜዳ ተጠግተው ይጫወቱ ነበር። እንደ ሉክ ሾው እና ማታያስ ደሊት አይነቶቹ ተጫዋቾች የሩበን አሞሪም system በስፖርቲንግ ሊዝበን እጅግ ባማረ ሁኔታ በሰራበት ጊዜ ሁለቱ center back ኦች ወይ ቢያንስ አንደኛው center back ወደ መሀል ሜዳ step out ወይም jump out ያደርጉ ስለነበር፣ ይወጡ ስለነበር የቁጥር ብልጫ መሀል ላይ አይወሰድም። ያኔም በሁለት ጥልቅ አማካዮች ነበር ይጫወት የነበረው። ነገር ግን ከ center back ኦቹ መካከል አንዳንድ ጊዜ ሁለቱም፣ አንዳንድ ጊዜ ቢያንስ አንዱ ይወጣል። ትላንትና ማታያስ ደሊት እና ሉክ ሾው ሜዳ ውስጥ የነበራቸውን touch map ብታዩ almost እንደ አማካዮች በጣም advanced ቦታዎችን ይዘው ነበር ሲጫወቱ እናያቸው የነበረው። ከኋላ ያሉት ተጫዋቾች እንደዚህ ወደፊት መግፋታቸውን ተከትሎ ፕሪምየር ሊግ ከተጀመረበት ጊዜ ጀምሮ በዚህ ውድድር ዘመን የብሩኖ ቦታ ብዙ ጥያቄ የሚነሳበት ነው። ጥልቅ አማካይ አይደለም፣ 10 ቁጥር ሆኖ ነው መጫወት ያለበት የሚል ክርክር አለ። ቦታው፣ መደበኛ ቦታው፣ እጅግ ስኬታማ የሆነበት ሚና እርሱ ስለነበር፣ ትላንትና ግን በቀይ ካርዶቹና ቼልሲ በወሰናቸው ውሳኔዎች የተነሳ ማንቸስተር ዩናይትድ የበለጠ adventurous ለመሆን፣ የበለጠ ወደፊት ለመግፋት እድል ነበረው። ቼልሲ መጨረሻዎቹ 30 ሜትሮች ላይ ብቻ ተወስኖ ስለነበር እና የ5-3-1 ቅርጽ ስለነበረው ግን በጣም በ deep የሚጫወት እንደዛ አይነት እና ብሩኖ ፈርናንዴዝም የበለጠ ወደሚስማማው፣ አደጋ ወደሚፈጥርበት፣ ጥሩ ወደሚጫወትበት advanced ቦታ እንዲጠጋ ሆነ ማለት ነው። ይሄ ሁሉ ቀይ ካርዱና ከቀይ ካርዱ በኋላ ማሬስካ የወሰነው ውሳኔና ማንቸስተር ዩናይትድ ይህንን አጋጣሚ በመጠቀም የፈጠረው የ numerical superiority ን የሚያሳይ፣ የቁጥር ብልጫውን የሚያሳይ ነው። ሁለተኛው ጎልም እንደዚሁ በካሰሚሮ አማካኝነት ተቆጠረ። በሁለቱም አጋጣሚዎች ላይ የቼልሲ ግብ ጠባቂዎች የሚያሳማቸውን፣ ቼልሲ በክረምቱ የግብ ጠባቂ ችግርን address ሳያደርግ ወደ ውድድር ዘመኑ የመምጣቱን ችግር ያየንበት ነው። ሮቤዝ የሰከነ ግብ ጠባቂ አይደለም። ከፍተኛ የ adrenaline rush ያለበት ነው። የተረጋጋ ግብ ጠባቂ አይደለም። በጣም የሚያስደንቁ ሙከራዎች ማዳን ይችላል። በእኔ አስተያየት ግን ፕሪምየር ሊግ ለሚያሸንፍ ቡድን፣ ቻምፒየንስ ሊግ ለሚያሸንፍ ቡድን የሚሆን ግብ ጠባቂ አይደለም። ፊሊፕ ዮርጌንሰን በሁለተኛው ጎል መቆጠር ላይ መውጣት ነበረበት። በተለይ ኳሱ አየር ላይ ሆኖ ቤርባቶቭ ይቆጥር ነበር። 1፣ 2፣ 3 ሰከንድ ወጥቶ punch ማድረግ ነበረበት። እዛው ጎሉ ላይ ቆየ እና ወደ ፍጹም ቅጣት ምት ሳጥን ካሰሚሮ ወዳለበት በሃሪ መጓየር አማካይነት ኳሱ cross ሲደረግ ወይ በጭንቅላት ሲመጣ ኳሱ ግብ ጠባቂው እዛው መስመሩ ላይ ነበር። ሙከራውን ሊያድን የሚችልበት እድል አልነበረም። ሁለቱም ጎሎች ላይ የቼልሲ ግብ ጠባቂዎች የስህተት ድርሻ ነበራቸው እና በጣም የሚያስገርም ነው። ከዛ በኋላ ማንቸስተር ዩናይትድ በምን ያህል የጎል ልዩነት ያሸንፋል የሚል ነው ጥያቄው የነበረው። ምክንያቱም በጣም ከፍተኛ dominance ነበረው በሁሉም ሜትሪኮች፣ በሁሉም አንድ ቡድን ጨዋታ ብልጫ ሊወስድባቸው በሚችሉ መለኪያዎች በሙሉ የሩበን አሞሪም ቡድን ከፍተኛ ብልጫ ነበረው። ከዚያ ስንት ጎል ያስቆጥራሉ? አሁን በሁለተኛ አጋማሽ ቼልሲ የበለጠ ተጫዋቾቹ እየተዳከሙ ይሄዳሉ። ምክንያቱም በ10 ተጫዋች ነው ጨዋታውን chase እያደረጉ ያሉት፣ ተጨማሪ space ይሸፍናሉ። በሳምንቱ አጋማሽ የቻምፒየንስ ሊግ ጨዋታ አድርገዋል ከባየር ሙኒክ። ማንቸስተር ዩናይትድ የሳምንቱን አጋማሽ አርፎ ነው የመጣው። በዚህ ዓመት በአውሮፓ ውድድሮች እየተሳተፈ ስላልሆነ ከሁሉ በላይ ሜዳ ውስጥ የቁጥር ብልጫ ነበረው። አሁን ጥያቄው ማንቸስተር ዩናይትድ በሁለተኛው አጋማሽ ምን ያህል ተጨማሪ ጎሎች ያስቆጥራል የሚል እገምት የነበረው እሱ ነው። አሁን ቼልሲ በምን ያህል መጠን ነው damage limit የሚያደርገው? አሰልጣኙ በዛ አደጋ በመቀነስ mindset ውስጥ ሆነ፣ ግን 2-0 እየተመራ ነው። ሁሉንም የማጥቃት ተጫዋቾቹን ቀይሮ አስወጥቷል። 10 ለ11 ናቸው። ወደ ጨዋታ የመመለስ እድል የላቸውም። ግን እዚህ ጋር እንደ ካሰሚሮ ካለ ልምድ ጠገብ ተጫዋች የማይጠበቅ ስህተት ሲሰራ አየን። ቢጫ ካርድ ተመልክቷል አስቀድሞ። የመጀመሪያ አጋማሽ እያበቃ ነው። ጥቂት ደቂቃዎች ናቸው የቀሩት። አንድሬ ሳንቶስ አደገኛ ቦታ ላይ ሩጫ አድርጓል፣ ግን ብዙ የሚፈጠር ነገር አልነበረም። ቢጫ ካርድ ላለው ተጫዋች ለአርቢትሩ ውሳኔ የመወሰን እድል ሰጣቸው። Soft ቢጫ እንደሆነ አውቃለሁ፣ ግን ደግሞ በካሴሚሮ ደረጃ በሱ ልምድ ያለ ተጫዋች የበለጠ ሁኔታዎችን analyze እንዲያደርጉ ትጠብቃላችሁ እና የመጀመሪያ አጋማሽ ከማብቃቱ በፊት ማንቸስተር ዩናይትድ እና ቼልሲ በቁጥር እኩል ሆኑ ማለት ነው እና በሁለተኛው አጋማሽ ጨዋታው ለማንቸስተር ዩናይትድ ከባድ እንዲሆን አደረገ። በእርግጥ ቼልሲ ሜዳ ውስጥ በቂ የማጥቃት ተጫዋቾች ስላልነበሩት ያ በሁለተኛው አጋማሽ የነበረው የቁጥር መመጣጠን ብዙ ያመጣው ችግር አልነበረም። ንጹህ የጎል እድሎች ብዙ አልፈጠሩም። በእርግጥ ያ ጎል ከተቆጠረ በኋላ፣ የትሬቨር ቻሎባህ ጎል ከተቆጠረ በኋላ የመጨረሻዎቹ 10 15 ደቂቃዎች አስጨናቂ ነበሩ። በእርግጥ ከዚያ ደግሞ ተጨማሪ 7 ደቂቃ ተጨመረ።
ግን የቼልሲ ማጥቃት በፍጹም quality አልነበረውም። ምክንያቱም ሜዳ ውስጥ የነበሩትን ተጫዋቾች ማየት ብቻ ይበቃል። ግን እዚህ ጋር ይህንን እድል የሰጣቸው የካሰሚሮ ውሳኔ ነው። የመጀመሪያ አጋማሽ ሲያበቃ ቅድም እንዳልኩት ከሁለት በላይ ጎሎች የታዩበት፣ ሁለት ቀይ ካርዶች የታዩበት፣ ከሁለት በላይ ለውጦች ያየንበት በፕሪምየር ሊግ ታሪክ የመጀመሪያው ጨዋታ ነበር። ለሩበን አሞሪም ቡድን ግን በጣም አስፈላጊ ድል ነው። ወደዚህ ጨዋታ ሲመጣ እንደው ቢያንስ ከውስጥ አይደለም ጫናው፣ የውስጥ ድጋፍ እንዳለው ግልጽ ነው። እስካሁን ድረስ የማንቸስተር ዩናይትድ ሰዎች እሱን ከኃላፊነት የመሸኘት ፍላጎት አላቸው የሚል ዘገባ ሲወጣ አላየንም። ስለዚህ ኃይለኛ internal support አለው። ሰር ጂም ራትክሊፍ በዚህ ሳምንት አሰልጣኙን ስለማነጋገራቸው ብዙ ስንሰማ ነበር። ምን እንደተነጋገሩ አይታወቅም። ያው private ስለሆነ የተነጋገሩት ነገር ግን ለአሰልጣኙ ከሁሉ በላይ vote of confidence የሚሰጠው ድል ነው እና በዚህ ጨዋታ ላይ ቡድኑ በጣም አስፈላጊ 3 ነጥብ አግኝቷል። መጠቀስ ያለባቸው ተጫዋቾች አሉ። ቅድም ካነሳሁት ብሩኖ ፈርናንዴዝ ባሻገር ለእኔ በጨዋታው ላይ ማታያስ ደሊት የሚያስደንቅ ብቃት አሳይቷል። በአያክስ ያየነውን የሆነ ጊዜ በአያክስ ሳለ ገና በ17 ዓመቱ የቡድኑ አምበል እንዲሆን ከተደረገ በኋላ እዚያ ሆኖ ግማሽ ፍጻሜ የደረሰውን ቡድን ሲመራ ካየን በኋላ እና በዛ እድሜ ያሳየውን የመምራት ችሎታ ካየን በኋላ የሚቀጥለው generation ምርጡ ተከላካይ ይሆናል፣ ከምርጦቹ አንዱ ይሆናል የሚል ግምት ስለሱ ይሰጥ ነበር። ዩቬንቱስ እንዲያስፈርም ያደረገውን ተስፋ ትናንትና ሜዳ ውስጥ አይተነዋል ማለት ይቻላል። ለነገሩ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ማታያስ ደሊት እጅግ ጥሩ ነው እየተጫወተ ያለው። ከአርሰናል ጋር በነበረው ጨዋታ ቪክቶር ዮኬሬስን የተቆጣጠረበት መንገድ፣ በሌሎቹም ጨዋታዎች ጥሩ ሲጫወት ቆይቷል። ግን ትላንትና በጣም በጣም አስደናቂ ነበር በእኔ እምነት። ሉክ ሾውም ሌሎችም የማንቸስተር ዩናይትድ ተጫዋቾች በጣም ጥሩ ተጫውተዋል። ከፊት ብሪያን ምቤሞ የዩናይትድ ጨዋታ ከሲቲ ጋር ሲደረግ ጥሩ ከተጫወቱ የዩናይትድ ተጫዋቾች መካከል አንደኛው፣ ጎል ለማስቆጠር ከተቃረቡት መካከል አንደኛው ነበር። የበርንሌ ጨዋታ ላይ ጎል አስቆጥሯል። እዚህኛው ጨዋታ ላይ የጨዋታው ትልቁ ነጥብ ውስጥ የተሳተፈ ተጫዋች መሆኑ ብቻ ሳይሆን በአጠቃላይ በጨዋታው ላይ የነበረው performance ግሩም ስለነበር ተቀይሮ ሲወጣ የዩናይትድ ደጋፊዎች ቆመው ተነስተው ነው በአድናቆት አጨብጭበው የሸኙት። ሁለት ጊዜ ነው ተቀይሮ ሊወጣ የነበረው። መጀመሪያ የማዕዘን ምቱ ይመታ ብሎ አዘገየው አሰልጣኝ ሩበን አሞሪም ማቴዎስ ኩኛን በቀይሮ ሊያስገባ አዘጋጅቶት ስለነበር፣ ስለዚህ ሁለት ጊዜ ነው ብሪያን ምቤሞ የተጨበጨበለት እና ለዩናይትድ እና ለአሰልጣኝ ሩበን አሞሪም ጫና የሚያቀል አይነት ጨዋታ ነው። እንግዲህ የሚቀጥለው ሳምንት ላይ ከብሬንፎርድ ጋር ጨዋታቸውን ያደርጋሉ። ተከታታይ ጨዋታ ካሸነፉ የበለጠ ይህንን ሰሞኑን ያለውን የጫና ስሜት ማርገቡ አይቀርም። የፓልመር ተቀይሮ መውጣት ግን ቼልሲና ዩናይትድ 10 ለ10 ከሆኑ በኋላ በሁለተኛው አጋማሽ የቁጥር parity ከተፈጠረ በኋላ ቼልሲ ተጨማሪ ማጥቃት ምትሃት እንዳይኖረው አደረገ። ያው ጉዳት ነው፣ ግን ደግሞ ተቀይሮ የወጣው በአማካይ ነው፣ creative በሆነ አማካይ ግን አይደለም። እና ለአሰልጣኝ ሩበን አሞሪም ቅድም እንዳነሳሁት ጫና የሚያቀል አይነት በጣም ትልቅ ድል ነው። በቼልሲ በኩል እንዳልኩት self destructive mode ነው፣ ራስን የማጥፋት አይነት ውሳኔ ነው በአሰልጣኙ በኩል የተወሰነው። አንደኛ በጣም ምንድነው የችኮላ impulsive የሆነ በቶሎ የመደንገጥ ውሳኔ ነው የወሰነው። በተለይ የኔቶን መውጣት በቃ ለመረዳት process ለማድረግ ያስቸግራል። በራሱ justification ነበረው፣ ግን ትክክል አልመሰለኝም በእኔ አስተያየት። በቶሎ ነው እጅ ወደ መስጠት እና የመሸነፍ mood ውስጥ የገባው። እንግዲህ 0-0 ነበር እሱ በገባበት ጊዜ ይገባኛል። በምንም level 10 ለ11 በተለይ ለ85 ደቂቃ መጫወት ግን ወዲያው ወደ እንደዚህ አይነት የ shape ቅርጽ መግባቱና ያንን ለማድረግ የነበረው ችኮላ የሚያስገርም ነው። የዩናይትድ ተጫዋቾች የአማድ፣ የብራያን ምቤሞ፣ የሼሽኮ፣ የሁለቱ wing back ኦች በተለይ የዶርጉ ቀጥተኛ ሩጫዎች አሰልጣኙን እንዳሰጉት ግልጽ ነው። ለዚህ ነው ቁጥር ለመጨመር የሞከረው። በሁለተኛው አጋማሽ የመጨረሻዎቹን 20 ደቂቃዎች ለውጦች ማድረግ ከጀመረ በኋላ ፔድሮን፣ ዦዋው ፔድሮን ወደ ኋላ መለሰ፣ ታይሪክ ጆርጅን ከፊት አደረገ እና ድንገት በ4-3-2 formation መጫወት ጀመረ። ነገር ግን ሜዳ ውስጥ እንዳልኩት በቂ creativity በቀሩት ተጫዋቾች አልነበረ። ምናልባት ጋርናቾ ቢገባ አንድ ትልቅ ልዩነት ሊያመጣ ይችል ነበር። ግን ጋርናቾ ያው አሰልጣኙ እንዳለው የዌስሊ ፎፋናን መጎዳት ተከትሎ እሱ ተቀይሮ ሊገባ የሚችልበት እድል አልነበረም። ስለዚህ ያንን ለውጥ ማድረግ ነበረብኝ የሚል አስተያየት ሰጥቷል። ብቸኛው ተስፋቸው የነበረው ጋርናቾን ቀይሮ ማስገባት ነው። ያንን አላደረገም። ሌሎች የማጥቃት ተጫዋቾች ነበሩት፣ ወይ ጄሚ ጊተንስ ወይ ማርክ ጊዩ አይነት ተጫዋቾችም፣ እነዚህንም ተጫዋቾች ቀይሮ አላስገባም። ስለዚህ አሰልጣኙ interesting ውሳኔ ነው በጨዋታው በሙሉ ሲወስን የነበረው እና ማንቸስተር ዩናይትድ ግን እጅግ የሚያስፈልግ ድል አግኝቷል። በሚቀጥሉት ተከታታይ ጨዋታዎች፣ እንደምታውቁት አሰልጣኝ ሩበን አሞሪም የዩናይትድ አሰልጣኝ ሆኖ ከተሾመበት ጊዜ ጀምሮ ሁለት ተከታታይ የሊግ ጨዋታዎችን አላሸነፈም። ይሄ እንግዲህ በ32ኛ ጨዋታው መሰለኝ ዘጠነኛ የፕሪምየር ሊግ ድሉ ነው። የማንቸስተር ዩናይትድ ውስጥ ያሉት concern ኦች፣ ስጋቶች አሁንም አሉ። ይሄ ጨዋታ ቡድኑ ያለበትን ሁኔታ እንደሚያብራራ ጨዋታ መገንዘብ የሚቸግር ይመስለኛል። ምክንያቱም እንግዳ ነገሮች የነበሩበት ጨዋታ ነው። ግን ተከታታዮቹ ሁለት ጨዋታዎች፣ ወደ አንፊልድ ከመሄዳቸው በፊት ያሉት ሁለት ጨዋታዎች ወይም በወረቀት ደረጃ ለዩናይትድ ቀለል ይላሉ ብለን የምንገምታቸው ሁለት ጨዋታዎች፣ ከብሬንፎርድ ጋር በሚቀጥለው ሳምንት፣ ከዛ በኦልትራፎርድ ከሰንደርላንድ ጋር የሚያደርጋቸው ጨዋታዎች በጣም ወሳኝ ናቸው። አሰልጣኙ ከጨዋታው መጠናቀቅ በኋላ ስለ momentum ይናገር ነበር። ወደ ፕሪምየር ሊግ ከመጣበት ጊዜ ጀምሮ በአሞሪም ስር ማንቸስተር ዩናይትድ momentum ብሎ ነገር አልነበረውም። የተከታታይ ጨዋታዎች በማሸነፍ የሚመጣ ነው momentum። አሁን ያንን የማድረግ እድል አለ። ሁለቱ ጨዋታዎች ቢያንስ በወረቀት ደረጃ winnables ናቸው። ዩናይትድ እንዲያሸንፋቸው የሚጠበቁ ናቸው። ከሰንደርላንድ ጋር፣ አዲስ ከመጣ ቡድን ጋር በሜዳው በፕሪምየር ሊግ የሚያደርገው ጨዋታ ነው። ብሬንትፎርድ ደግሞ በጋራ 39 ጎሎችን ያስቆጠሩለትን ተጫዋቾች ያጣ ቡድን ነው። በዚህኛው ሳምንትም በፉላም 3-1 ተሸንፏል። ስለዚህ ዩናይትድ እነዚህን ተከታታይ ጨዋታዎች ማሸነፍ የሚችል ከሆነ ከአንፊልዱ ጨዋታ አስቀድሞ በጣም የሚያስፈልግ የራስ መተማመን build አድርጎ የሆነ momentum ኖሮት ወደዚያ ይጓዛል ማለት ነው። ስለዚህ አሰልጣኙ ከጨዋታው በኋላ ይሄ ድል በጣም ያስፈልገን ነበር፣ ግን የዚህ ድል ዋጋ የበለጠ የሚጎላው በሚቀጥሉት ጨዋታዎች እንደሚኖረን ውጤት ነው ብሏል። ሁለቱ ጨዋታዎች፣ ከፊት ያሉት ጨዋታዎች በጣም ቁልፍ ጨዋታ ይሆናሉ ማለት ነው። ግን ይሄ 3 ነጥብ ለዩናይትድ እጅግ አስፈላጊ ነበር። ለሩበን አሞሪምም በዚያው መጠን እጅግ አስፈላጊ ነበር።